ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እናቶቼ፣ አባቶቼ፣ ወንድሞቼና እህቶቼ እንዲሁም ሕፃናት በወደደን እስከ ሞት ድረስ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምና ፍቅር እንደምንቆያችሁ በቸርነትና በምሕረት በሕይወትና በጤና በእድሜያችን ላይ ይቺን ሰዓት ተጨማሪ አድርጎ የሰጠን የአባቶቻችን የቅዱሳን አምላክ በዘመናችን የእኛ አምላክ አምላካችን እግዚአብሔር ስለማይነገር ስጦታው ስሙ የከበረና የተመሰገነ ይሁን። የአዲስ ኪዳን አማናዊት ታቦት እግዚአብሔርን ያየነባት መስታወታችን ከእግዚአብሔር ጋር የምነጋገርባት ቋንቋችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም በትውልድ ሁሉ አንደበት ምስጋና ይድረሳት። ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለቅዱሳን መላእክት እንደየክብራቸው እንደየማይረጋቸው ክብርና ምስጋና ይድረሳቸው። እንኳን እጅግ ለምንናፍቀው ለታላቁ ለኒቆዲሞስ በዓል ሁላችንንም በሰላምና በጤና አደረሰን። ዛሬ ያለንበት ሳምንት ሰባተኛ ሳምንት ነው። ይኸውም ሳምንት ኒቆዲሞስ ይባላል። እንደ ቤተ ክርስቲያናችን ይህ በዓል ቅዱስ ያሬድ በጾመ ድጓው በመዝሙሩ ላይ እንደገለጸልን የመጀመሪያው ሳምንት ዘወረደ፣ ሁለተኛው ሳምንት ቅድስት፣ ሶስተኛው ሳምንት ምኩራብ፣ አራተኛው ሳምንት መጻጉዕ፣ አምስተኛው ሳምንት ደብረ ዘይት፣ ስድስተኛው ሳምንት ገብርኄር፣ ሰባተኛው ሳምንት ኒቆዲሞስ፣ ስምንተኛው ሳምንት ሆሳዕና እንደሚባል ሁላችንም እናውቃለን። ዛሬ እነሆ ይህንን ኒቆዲሞስ የሚለውን ስያሜ እንዴት አገኘ፣ ለምን አገኘ የሚለውን ሐሳብ ስንመለከት ሁለት ምክንያቶች አሉ። ኒቆዲሞስ የተባለበት ምክንያት የመጀመሪያው በጾመ ድጓው ላይ በመዝሙር እንደምንመለከተው እነሆ ስሙ ኒቆዲሞስ የተባለ የአይሁድ አለቃ የሆነ ከፈሪሳውያን ወገን አንድ ሰው ነበር የሚል ነው መዝሙር አለ። ይህንን መዝሙር ምክንያት በማድረግ ለዕለቱ ወይም ደግሞ ለሳምንቱ ኒቆዲሞስ የሚል ስያሜ ተገኝቷል። በሁለተኛ ደረጃ እነሆ ለምን ኒቆዲሞስ ተባለ ብለን ስንጠይቅ አሁንም በጾመ ድጓው መዝሙር ላይ ሰንበትን ላከበራት ጌታ ኒቆዲሞስ ሰገደ የሚል እነሆ ሐረግን እናገኛለን። ከዚህ የተነሳ የዛሬው ሳምንት ስያሜ ኒቆዲሞስ ተብሏል። እነሆ የዚህ ሳምንት መሰረታዊ ትምህርት ምንድን ነው ስንል ሁለት ነው። የመጀመሪያው ዳግም መወለድ ነው። በሁለተኛ ደረጃ ደግሞ ከውሃና ከመንፈስ የሰው ልጅ ካልተወለደ የእግዚአብሔርን መንግስት ማግኘት እንደማይችል ነው። ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 15 ድረስ ተጽፎ እንደምናነበው እነሆ የሰው ልጅ ዳግመኛ ሊወለድ ይገባዋል። በሁለተኛ ደረጃ ከምን ይወለድ ስንል ደግሞ ከውሃና ከመንፈስ ሊወለድ እንደሚገባው መጽሐፍ ቅዱስ በስፋት ገልጦልን እናነባለን። እንዲህ ተብሎ እንደተጻፈ ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ ፍጻሜው። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላለው አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደው ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም። ስለ ምድራዊ ነገር በነገርኋችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም።
እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። እንግዲህ ወገኖቼ በዚህ ሳምንት የምንማረው ዋና ትምህርት ዳግም ስለመወለድና ከውሃና ከመንፈስ ካልተወለድን በቀር የእግዚአብሔርን መንግሥት እንደማንወርስ ነው። ይህንን ቤተ ክርስቲያናችን በዚህ ሳምንት ታስተምራለች። እነሆ ኒቆዲሞስ ማን ነው? ከኒቆዲሞስ ምን እንማራለን? ለምን በሌሊት መጥቶ ተማረ የሚል ጥያቄን ደግሞ ስንመለከት ይህንን ማን እንደሆነ ወይም ደግሞ ኒቆዲሞስ ማንነቱ ምን እንደሚመስል የጻፈልን የሚስጥር ሐዋርያት ከተባሉት ከያዕቆብና ከጴጥሮስ ቀጥሎ የምናውቀው ፍቅረ እግዚእ የጌታ ወዳጅ ነባቤ መለኮት የተባለው የነጎድጓድ ልጅ ተብሎ የሚታወቀው ወንጌላዊው የፍቅር ሐዋርያ ቅዱስ ዮሐንስ ነው። በረከቱ በሁላችንም ላይ ይደርብን። ቅዱስ ዮሐንስ ስለዚህ ሰው ምን እንደሆነና ምን አይነት እውቀት እንዳለው፣ ስልጣን እንዳለው፣ ሹመቱ ምን እንደሚመስል እያንዳንዱን ዝርዝር ሐሳቦችን ጽፎልን እናነባለን። ኒቆዲሞስ ማን ነው ስንል በመጀመሪያ ደረጃ ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ላይ እንደምናነበው ከፈሪሳውያን ወገን የሆነ የአይሁድ አለቃ እንደሆነ ይገልጽልናል። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ እንደምናነበው ኒቆዲሞስ ፈሪሳዊ ነው። ኒቆዲሞስ የአይሁድ አለቃም ነው። ኒቆዲሞስ ስለምን የአይሁድ አለቃ ሆነ ብንል በሶስት ነገር ነው። አንደኛው በሀብቱ፣ ሁለተኛው ደግሞ በሹመቱ፣ ሶስተኛው በእውቀቱ ነው። ወገኖቼ ለምን ከተባለ የአይሁድ አለቃ ለመሆን አይደለም ሲናድራም ወይም ደግሞ የአይሁድ ሸንጎን እንኳን አባል ለመሆን እያንዳንዱ ሰው እውቀት ሊኖረው ሹመት ሊኖረው እንዲሁም ደግሞ ከሁሉ በላይ ስልጣን ሊኖረው ወይም ደግሞ ሀብት ሊኖረው ይገባል። ከዚህ አንጻር እነሆ ይሄ ሰው ወይም ኒቆዲሞስ የአይሁድ አለቃ እንዲሆን ያደረገው በቶራ በተባለው የሕግ መጽሐፍ እጅግ የረቀቀ እውቀትና እንዲሁም ደግሞ የምርምር አቅም ያለው ሰው ስለነበረ ነው። ኒቆዲሞስ ማን ነው ስንል ይሄንን ነገር ቅዱስ ዮሐንስ በደንብ አድርጎ ዘርዝሮ ይገልጥልናል። ከኒቆዲሞስ እኛ ምን እንማራለን ብለን ስንጠይቅ ሁለት መሰረታዊ ነገሮችን እንማራለን። ወገኖቼ የመጀመሪያው የምንማረው ምንድን ነው ብንል እጅግ ትዕግስተኝነትን ነው። ኒቆዲሞስ እጅግ በሀብቱ ከፍ ያለ ነው፣ በእውቀቱም ከፍ ያለ ነው፣ በስልጣን በሹመቱም ደግሞ እጅግ ከፍ ያለ ነው። ይሁንና ግን ከሀብትም ሀብት ቢኖረው፣ ከእውቀትም እውቀት ቢኖረው፣ ከስልጣንም ስልጣን ከሹመቱም ሹመት ቢኖረው እነሆ ማንም ከናቀው፣ ማንም ከማይሰማው፣ ማንም ቦታ ካልሰጠው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በረከቱ በሁላችንም ላይ ይደርብንና ከእርሱ እግር ስር ለመማር እጅግ ትዕግስተኛ ሆኖ አግኝተነዋል። ወገኖቼ እኔና እናንተ ስልጣን ስላለን፣ እውቀት ስላለን፣ እነሆ ሀብት ስላለን በጌታችን በመድኃኒታችን በኢየሱስ ክርስቶስ እነሆ በስሙ በተሰየመው በቤተ ክርስቲያን እነሆ መጥተን የምንማር ስንቶቻችን ነን? ከእርሱ ምን እንማራለን ካልን ትዕግስት ነው። ለምን ካልን መጽሐፍ ቅዱስ እንዲህ ብሎ ስለሚጽፍልን የሉቃስ ወንጌል ምዕራፍ 21 ቁጥር 19 ላይ ምን ይላል? እነሆ በትዕግስታችሁ ነፍሳችሁን ታገኛላችሁ ይላል። እነሆ በትዕግስታችን እንኳን ለስጋችን ለነፍሳችን እንኳን ድህነትን ለነፍሳችን መዳንን የምናገኘው በትዕግስታችን ነው። ስለዚህ ከኒቆዲሞስ የመጀመሪያ የምንማረው ነገር ምንድን ነው ስንል ትዕግስተኝነትን ነው። በሁለተኛ ደረጃ ከኒቆዲሞስ ምን እንማራለን ስንል ቁርጠኝነትን ነው። ወገኖቼ እነሆ ኒቆዲሞስ ለሚማረው ትምህርት እጅግ ቁርጠኛ ነበረ። እነሆ ቁርጠኝነቱን ደግሞ በምን እናረጋግጣለን ከተባለ በዋናነት እነሆ እንቅልፉን ሳይፈልግ ሌሊት ተነስቶ እነሆ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቃል ናፍቆ ለመማር እጅግ ቁርጠኛ ሆኖ አግኝተነዋል። እነሆ እኔና እናንተ ማህሌቱን፣ ሳይታቱን፣ ኪዳኑን፣ ቅዳሴውን ለማስቀደስ ምን ያህል ቁርጠኝነት አለ በሕይወታችን ነው። እነሆ አገልጋዮች ነን፣ መምህራኖች ነን፣ እረኞች ነን እንላለን። ነገር ግን በማህሌቱ የተገኘን ስንቶቻችን ነን? እነሆ በሰዓታቱ የተገኘን ስንቶቻችን ነን? በኪዳኑ የተገኘን ስንቶቻችን ነን?
በቅዳሴው የተገኘን ስንቶቻችን ነን? ይሄ በእውነት ከኒቆዲሞስ የምንማረው ቁርጠኝነት ነው። እነሆ ኢያሱ እንደተናገረ ኢያሱ ምዕራፍ 25 ቁጥር 14 ላይ እኔና ቤቴ ግን እግዚአብሔርን እናመልካለን፣ እናንተም ዛሬ የምታመልኩትን ምረጡ እንዳለ፣ እነሆ አምልኮት ማለት ቁርጠኝነት ነው። ቁርጠኝነት ደግሞ ለአምልኮት አስፈላጊ ነገር እንደሆነ እናያለን። ኒቆዲሞስ በሌሊት የመጣው በአራት ምክንያቶች እንደሆነ ሊቃውንተ ቤተክርስቲያን አመሳጥረው ነው ያስተምራሉ። የመጀመሪያው ለምንድን ነው ኒቆዲሞስ በሌሊት መጥቶ መማር የፈለገው ወይም ያስፈለገው ከተባለ በአንደኝነት በአደባባይ የሚማረው አልበቃ ስላለው እንደሆነ ሊቃውንተ ቤተክርስቲያን ያስተምራሉ። ስለምን ብንል ዳዊት በመዝሙር 118 ቁጥር 103 ላይ ቃል ለጉሮሬ ጣፋጭ ነው ከማርም ከወለላ ይልቅ ላፌ ጣፈጠኝ እንዳለ፣ እነሆ በቀን በአደባባይ ይማር የነበረው ነገር አልበቃ ብሎት በሌሊት እየመጣ እንደተማረ ሊቃውንተ ቤተክርስቲያን ያስተምሩናል። በሁለተኛ ደረጃ እነሆ በሌሊት እነሆ በቀን ይባክን ስለነበረ የቀን ልብ የሚባክን ልብ ስለሆነ ተረጋግቶ እነሆ ፍሬም እንዲያፈራ አድርጎ ራሱን አዘጋጅቶ ለመማር በሌሊት መማርን እንደመረጠ እንማራለን። የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ተጽፎ እንደምናነበው እነሆ ቃሉን የሚሰማ ብቻም ሳይሆን ቃሉን የሚያደርግ በምን አይነት ነገር ላይ የተመሰረተ እንደሆነ እንዲህ አድርጎ ያመጣልናል። የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ እንዲህ ይላል። ስለዚህ ይላል ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል አለ። ተመልከቱ። አሁን በሌሊት የምንማረው ትምህርት እጅግ ልባችን ውስጥ ከመግባት አልፎ እነሆ የምናተርፍበት እንደሚሆን ማረጋገጫው ይህ ነው። ቃሉን መስማት ብቻም ሳይሆን የሰማነውን ቃል እነሆ ማድረግም ስለሚያስፈልግ፣ ለምን ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል ብሎ ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም አለ። ስለዚህ እነሆ እውነተኛ የሆነ መሰረት ላይ አለት ላይ እንድንመሰረት ቃሉን በሌሊት መማር የተሻለ እንደሆነ ከኒቆዲሞስ እናያለን። ስለዚህ ኒቆዲሞስ በቀን ከሚባክን ልቡ ይልቅ በሌሊት የተረጋጋ ልብ አለና ከዚህ የተነሳ በቀን ልብ ስለሚባክን በሌሊት ተምሯል። በሶስተኛ ደረጃ ኒቆዲሞስ በሌሊት የሚማርበት ምክንያት ምንድን ነው ብንል እምነቱ አልጸናም ነበርና ነው። እምነቱ ስላልጸና ነው። ይኸውም እነሆ ቢያገኙኝ ያዋርዱኛል፣ ቢይዙኝ ይገሉኛል የሚል የአይሁድን ፍርሃት መሰረት አድርጎ እምነቱ ያልጸና ስለነበረ ሌሊትን መርጦ ይማራል። ይህንንም ደግሞ ዮሐንስ ወንጌል ምዕራፍ 9 ቁጥር 21 ላይ እነሆ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የሚመሰክር ቢኖር እነሆ በአይሁድ ሸንጎ ይከሰሳልና ይህ ክስ እንዳይመጣበት ፈርቶ በሌሊት መጥቶ ይማራል እና በሌሊት የመረጠበት ምክንያት ይሄ ነው። ሶስተኛው። በአራተኛ ደረጃ ደግሞ ለምን በሌሊት መማርን መረጠ ስንል እነሆ ውዳሴ ከንቱ ሽቶ ነው ብለው አባቶቻችን ሊቃውንት ያስተምራሉ። ይኸውም ስለምንድን ነው ቢባል እነሆ ለካ እኛን የሚያስተምረን እርሱ ራሱ ተምሮ ነው፣ እርሱ ራሱ ተማሪ ነው ለካ እንዳይሉት ሳይማር አስተማረ እንዲባል ውዳሴን ሽቶ ውዳሴን ፈልጎ ኒቆዲሞስ በሌሊት ይማራል። እነዚህ አራት ምክንያቶች ናቸው። አንደኛው በአደባባይ የሚማረው አልበቃ ስላለው ነው። በሁለተኛ ደረጃ በቀን ልብ ይባክናልና ነው በሌሊት ተማረ። በሶስተኛ ደረጃ ደግሞ እነሆ እምነቱ አልጸናምና በሌሊት ተማረ። በአራተኛና በመጨረሻ ደግሞ ውዳሴ ከንቱን ሽቶ እንደተማረ እነሆ ሊቃውንተ ቤተክርስቲያን ያስተምራሉ። ሌላው እነሆ በመጨረሻ የምንመለከተው ነገር ኒቆዲሞስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ምን ተማረ የሚሉትን ይሆናል። የሚገርመው በዚሁ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ 11 ድረስ እንደምናነበው ስንት ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮታል ኒቆዲሞስን ብንል በጠቅላላ 9 ነገሮችን አስተምሮታል። 9 ትምህርቶች ኒቆዲሞስ ተምሯል። የመጀመሪያው የተማረው ትምህርት ምንድን ነው ካልን እነሆ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ይልና ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል። እዚህ ላይ አራት ትምህርቶችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረ እንመለከታለን። የመጀመሪያው አራቱን ትምህርቶች የምናገኘው ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ በተጻፈው ኃይለ ቃል ነው። ያስተማረውን ትምህርት እንመለከታለን። አራቱን መልሶች የምናገኘው እዚህ ላይ ነው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። እዚህ ላይ አራት መልሶችን እናገኛለን። የመጀመሪያው ሰው ብሎ ነው። ማን ነው መጠመቅ ያለበት ካልን ሰው በማለት ሕፃናት መጠመቅ እንደሚገባቸው ጭምር ጌታችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ ደረጃ ለኒቆዲሞስ አስተምሯል። ቤተ ክርስቲያናችን ቅድስት ኦርቶዶክስ ተዋሕዶ ሃይማኖት ዘሌዋውያን ምዕራፍ 12 ቁጥር 1 ጀምሮ ያለውን ሐሳብ እንዲህ አድርጋ ታስተምረናለች። እነሆ ጥምቀትን በተመለከተ የሰው ልጆች በተለይ ደግሞ ሕፃናት መች መጠመቅ እንደሚገባቸው በመሰረታዊ ነገር እንዲህ ታስተምራለች። ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምሮ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው። የተናገረው ማን ነው? እግዚአብሔር። ለማን? ለሙሴ ነው። ለማን እንዲናገር? ለእስራኤል። አስተውሉ። ሴት ብታረግዝ አለ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት። እንደ ሕመሟ መርገም ወራት ትረክሳለች። በስምንተኛውም ቀን ልጁ ከስጋው ሸለፈት ይገረዝ፣ ከደሟም እስክትነጻ 33 ቀን ትቀመጥ። 33 ሲደመር 7 ስንት ይሆናል? 40። ምን ከተወለደ? ወንድ ልጅ ከተወለደ። ተመልከቱ። ከደሟም እስክትነጻ 33 ቀን ትቀመጥ፣ የመንጻቷም ቀንም እስኪፈጸም ድረስ የተቀደሰውን ነገር አትንካ፣ ወደ መቅደስም አትግባ ይላል። 40 ቀን እስኪሞላው ድረስ ሕፃኑን ይዛ በቤቷ ትቆያለች እንጂ ከቤት አትወጣም። በአራስ ቤት ውስጥ ትቆያለች። ይህ ስርዓት የተደነገገው በአምላካችን በእግዚአብሔር ነው። ይህንን ልናምን ይገባል። ይህንን ስርዓት ደግሞ ቤተ ክርስቲያናችን ኦርቶዶክስ ተዋሕዶ ሃይማኖታችን ይዛ ጸንታ ትኖራለች። እንዲህ ብሎ ተጽፎ እናነባለን። እነሆ ሴት ልጅም ይላል ብትወልድ እንደ መርገሟ ወራት 2 ሳምንት ያህል የረከሰች ናት። 2 ሳምንት ማለት 7 ሲደመር 7 አንድ ላይ 14 ቀን ይሆናል። የረከሰች ናት ካለ በኋላ ከደሟም እስክትነጻ ድረስ 66 ቀናት ትቀመጥ ይላል። እንግዲህ ተመልከቱ። እነሆ 66 ሲደመር 14 ስንት ይሆናል ካልን አጠቃላይ 80 ይሆናል። የመንጻቷም ወራትን በተፈጸመ ጊዜ ለወንድ ልጅ ወይም ለሴት ልጅ የአንድ ዓመት ጠቦት ለሚቃጠል መስዋዕት የርግብን ግልገል ወይም የዋኖስ ለኃጢአት መስዋዕት ወደ መገናኛው ድንኳን ደጃፍ ወደ ካህኑ ታምጣለት አለ። እንግዲህ ይህ ስርዓት ኖ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ በድጋሚ ያስተማረው ስርዓት ነው። ለምን ከተባለ የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ አለ ሕግንና ነቢያትን ልሽር የመጣው አይምሰላችሁ ልፈጽም እንጂ ስላለ በሕግ በነ ሙሴ የተጻፈውን ራሱ አምላካችን ጌታችን ኢየሱስ ክርስቶስ እግዚአብሔር የሰጠው ሕግ ስለሆነ ከዚህ አንጻር ይሄ ትምህርት መሰረታዊና እውነት እንደሆነ አምላካችን ጌታችን ኢየሱስ ክርስቶስ በመጀመሪያ ደረጃ ለኒቆዲሞስ አስተማረው። ሁለተኛ ሰው ካለ በኋላ ምንድን ነው የሚለው? ከውሃና ይላል። እነሆ ውሃ ደግሞ ምንድን ነው ካልን ወልድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ውሃ ተብሏል። ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ እነሆ ማንም የተጠማ ቢኖር ወደ እኔ ይምጣ ከእኔ የሚጠጣ ብሎ እንደተናገረ እነሆ አምላካችን ጌታችን ኢየሱስ ክርስቶስ የሕይወት ውሃ ነው። ስለዚህ ከውሃ ብሎ ከወልድ ለማለት እንደገለጸ እንዳስተማረ እነሆ ሊቃውንተ ቤተ ክርስቲያን ያስተምራሉ፣ መጽሐፍ ቅዱስም ይመሰክራል። በሶስተኛ ደረጃ እዚሁ ሐሳብ ላይ ሳንወጣ ከውሃና ካለ በኋላ ከመንፈስ ደግሞ ይላል። ከምን? ከመንፈስ። የትኛው መንፈስ ከተባለ ቅዱሱ መንፈስ። ያ መንፈስ ደግሞ ማን ነው ካልን መንፈስ ቅዱስ። ስለዚህ ስንት ነገር አገኘን? ሶስት ነገሮችን አገኘን። በአራተኛ ደረጃ ደግሞ እንዲህ ብሎ ያስቀምጧል።
ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል። የእግዚአብሔር መንግስት ብሎ ደግሞ አብን ይገልጸዋል። ለዚህም ነው ጠቅለል ባለ መልኩ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ዓለም በሚልክበት ጊዜ ኖ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ የነገርኳችሁንም እየነገራችሁ ደቀ መዛሙርቴ አድርጓቸው ብሎ አብ ወልድ መንፈስ ቅዱስ፣ ሰው መጠመቅ ያለበት በአብ በወልድ በመንፈስ ቅዱስ በሥላሴ ስም መሆኑን ያስተማረን አምላካችን እግዚአብሔር ለኒቆዲሞስ በአራተኛ ደረጃ ያስተማረው ይህ ነው። ሌላው ደግሞ እዚሁ ላይ ዮሐንስ ወንጌል ምዕራፍ 3 ከቁጥር 6 ላይ ደግሞ እነሆ በአምስተኛ ደረጃ ከስጋ የተወለደ ስጋ እንደሆነ አምላካችን ጌታችን ኢየሱስ ክርስቶስ አስተምሯል። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው ብሎ ደግሞ በስድስተኛ ደረጃ ከመንፈስ መወለድ እንደሚገባ አስተምሮ እንመለከታለን። ከስጋ የተወለደ ስጋ ነው ማለት ምን ማለት ነው ብንል ሰው ሁለት ውልደት አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ውልደታት እንዳሉት፣ አንደኛ ውልደት ቅድመ ዓለም፣ ዓለም ከመፈጠሩ በፊት ያለ እናት ከአብ ተወልዷል። ሁለተኛ ውልደቱ ደግሞ እነሆ ዓለም ከተፈጠረ በኋላ ደግሞ እነሆ ድህረ ዓለም ይባላል። ዓለም ከተፈጠረ በኋላ ደግሞ ከእናታችን ከቅድስተ ቅዱሳን ከድንግል ማርያም፣ እነሆ ድንግል ማርያም ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ከመጸነሷ በፊት በጸነሰች ጊዜና ከጸነሰች በኋላ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ፣ ከመውለዷ በፊት በወለደች ጊዜና ከወለደችም በኋላ ድንግል ከሆነችው ከእመቤታችን ከቅድስት ድንግል ማርያም ሁለተኛውን ውልደት እነሆ ያለ አባት ተወልዷል። ለስም አጠራሩ ክብር ይሁንልን። ስለዚህ ነው የሰው ልጅም ደግሞ ሁለት ውልደት አለው። አንደኛ ውልደቱ ምንድን ነው ስንል የመጀመሪያው ከስጋ መወለድ ነው። ሁላችንም ከእናትና ከአባታችን ተወልደናል። የእናታችንም የአባታችንም የአብራክ ክፋይ ሆነን ተወልደናል። በሁለተኛ ደረጃ ደግሞ ውልደቱ ምንድን ነው ስንል ለኒቆዲሞስ በስድስተኛ ደረጃ ያስተማረው ከመንፈስ መወለድ ነው። ይኸውም ደግሞ ምንድን ነው ካልን ቅድም እንደተማርነው የሴት ልጅ በ80 ቀኗ ወንድ ልጅ ደግሞ በ40 ቀኑ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የሚወለዱበት ሁለተኛ ውልደት፣ ዳግመኛ የማይሞቱበት፣ እነሆ ከሥላሴ ልጅነትን የሚያገኙበት፣ ለቤዛ ቀን የሚታተሙበት፣ ቅዱሱን ቅባት የሚቀቡበት፣ ቅዱስ ሥጋውን ክቡር ደሙን ተቀብለው እነሆ ዘላለማዊ ሕይወት እንዳላቸው የሚያረጋግጡበት፣ እነሆ ከሰባቱ ሚስጥራተ ቤተ ክርስቲያን እነዚህን ሚስጥራትን የሚፈጽሙበት ታላቅ የሆነ ከመንፈስ የመወለድ ሕይወት ነው። ሌላውና ሰባተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አስተማረ ካልን መምህር ለሚባል ሰው መምህር መባል እንደሚገባው ነው ወገኖቼ። ይህንንም ደግሞ አምላካችን ጌታችን ኢየሱስ ክርስቶስ ለኒቆዲሞስ አስተምሮታል። እነሆ አንተ የአይሁድ መምህር ሆነ ሳለ ይህንን አታውቅምን ብሎ አምላካችን ጌታችን ኢየሱስ ክርስቶስ መምህር የሚባለውን መምህር ማለት እንደሚገባ አስተምሯል። አንዳንድ ወገኖቼ no መምህር አንዱ ኢየሱስ ክርስቶስ ብቻ ነው ብለው no የሚሟገቱበት ሁኔታ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለፈሪሳውያን እነሆ በትዕቢት መምህራን ነን ለሚሉት no በትዕቢት እኛ መምህራን ነን ማለት የለባችሁም ብሎ ያስተማረው ትምህርት እንጂ መምህር መባል የሚገባው መምህር፣ አናጺ መባል የሚገባው አናጺ፣ ግንበኛ መባል ያለበት ግንበኛ፣ እንደ ሙያው መጠራት እንደሚገባ ሁሉ በመንፈሳዊ ሕይወት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ መምህር መባል የሚገባው መምህር መባል እንደሚገባው የእስራኤል መምህር ብሎ ኒቆዲሞስን እንዳስተማረው እንመለከታለን። በስምንተኛ ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሞቱም ጭምር አስተምሮታል። እነሆ አምላካችን ጌታችን ኢየሱስ ክርስቶስ ይህንን ቤተ መቅደስ አፍርሱት በሶስተኛውም ቀን አስነሳለሁ ብሎ እነሆ ስለ ሕያው ቤተ መቅደስ፣ ስለ ሰውነቱ፣ ስለ ሞቱ ለኒቆዲሞስ አስተምሮታል። ይህ ብቻም አይደለም። እነሆ አምላካችን ጌታችን ኢየሱስ ክርስቶስ ስለ ትንሣኤውም ጭምር አስተምሮታል። እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ እንዳስተማረ ስለ ምድራዊ ነገር በነገርኋችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ እንዳለ አምላካችን ጌታችን ኢየሱስ ክርስቶስ እነሆ ኒቆዲሞስን በእንደዚህ አይነት መንገድ 9 ትምህርቶችን አስተምሮታል። በዋናነት ጌታችን መድኃኒታችን ኢየሱስ ክርስቶስ እኔና እናንተ እነዚህን ትምህርቶችን መሰረት አድርገን በእምነታችን እንድንጸና ቅድስት ቤተ ክርስቲያን መልእክቷን ታስተላልፋለች። በኒቆዲሞስ እንደ ኒቆዲሞስ የእምነት ሰው መሆን፣ እንደ ኒቆዲሞስ እነሆ ትዕግስተኛ መሆን፣ እንደ ኒቆዲሞስ በእውነት በትህትና ራሳችንን ዝቅ አድርገን ወደ ቤተ ክርስቲያን እየመጣን እንድንማር አስፈላጊ ነገር ነው። ወገኖቼ ዛሬ እጅግ ምናልባት ዓለምን የሚያስጨንቀው በእውነትም ወረርሽኙ ከባድ እንደሆነ እናምናለን። ይሁንና ግን በቤታችንም ሆነን ማንን ማምለክ እንችላለን? እግዚአብሔርን ማምለክ እንችላለን። ጊዜው እስኪያልፍ ድረስ እነሆ አምላካችን እግዚአብሔር መልስ እስኪያመጣ ድረስ በቤታችን ሆነን አገልግሎቱንም ማካሄድ እንችላለን። አምላካችን እግዚአብሔር ደግሞ ኢትዮጵያን ወደ ተሻለ እነሆ ስፍራ ሲያሻግራት ደግሞ የዛ ሰዓት በነፃነት አምላካችን ጌታችን ኢየሱስ ክርስቶስን ለዓለም ሁሉ እንሰብካለን። እግዚአብሔር አምላካችን በዚህ ሳምንት ያለውን በረከት እንዲያካፍለን እነሆ ቤተ ክርስቲያንን ከመፍረስ እነሆ ምዕመናኑንም ደግሞ ከመበተን አገራችንንም ከጥፋት እንዲጠብቅልን በጎ ፍቃዱ ይሁንልን።